በዚያ ከነበሩት ሰዎች አንተ ማንን ትመስላለህ? ወዳጅ መስሎ እየሳመ የሚሸጠው ይሁዳ አንተ ነህ? ወይንስ ፈርቶ የሚክደው ጴጥሮስ? የአንተ ጠባይ ከእነዚያ 20 ሰዓታት ውስጥ ከነበሩት ሰዎች ማንን ይመስላል? የጌታችን የሕማማቱ ታሪክ የሰው ልጅ ድህነት የተፈጸመበት የትልቅ ፍቅር፣ የይቅርታና የምህረት ታሪክ ነው። አንድ ሊቅ እንዳለው በእያንዳንዳችን ውስጥ እግዚአብሔር በአንድ ልጁ በኢየሱስ ክርስቶስ የሚሞላው አንዳች ባዶነት አለ። መከራውን ማሰባችንም ይህንን ባዶነታችንን ለመሙላትና በንስሐ ለመመለስ ነው። ከበረሃ መነኮሳት አንዱ አባት ክርስቶስ በጎችና ፍየሎችን በግራና ቀኝ አቆማለሁ ያለው ስለማን ነው ብለው ሲጠይቁት በጎቹን እርሱ ያውቃቸዋል፣ ከፍየሎቹ ግን አንዱ እኔ ነኝ ብሎ መልሶ ነበር። በሕማማቱ ታሪክ ውስጥ ስማችን ተቀይሮ እንጂ የሁላችንም ታሪክ ተጽፏል። በወንጌሉ ቀድሞ ከተጻፈው ታሪክ እንድንማርና ታሪካችንን እንድንለውጥ ለትምህርታችን ተጽፏል። ወዳጄ ሆይ፣ ጌታችን ከተያዘበት ሐሙስ ማታ እስከ ተቀበረበት ዓርብ ያለው ክስተት ውስጥ ራስህን ፈልገው። በዚያ ከነበሩት ሰዎች አንተ ማንን ትመስላለህ? ወዳጅ መስሎ እየሳመ የሚሸጠው ይሁዳ አንተ ነህ? ወይንስ ፈርቶ የሚክደው ጴጥሮስ? የአንተ ጠባይ ከእነዚያ 20 ሰዓታት ውስጥ ከነበሩት ሰዎች ማንን ይመስላል? ጌታን አስረው እያዳፉ የወሰዱትን ትመስላለህ? በሐሰት የሚመሰክሩበት ውስጥ ነህ? ወይንስ ያለ ጥፋቱ አስረው በሚያንገላቱት ውስጥ ነህ? ያለ ሕግ አግባብ በግፍ ከፈረዱበት ውስጥ ነህ? ወይንስ ገዢዎችን ለማስደሰት ብለው በጥፊ ከሚማቱት ውስጥ ነህ? እንደ ጲላጦስ አይነት ዳኛ ትሆን? ንጹሕ መሆኑን እያወቅህ ገርፋው ይሆን? ከሆነ ንጹሕ ነኝ ብለህ ብትታጠብም አጥፍተሃል። ይሰቀል ሲባል አብረው ከሚጮኹት ትሆን? ከሄሮድስ ጭፍሮች ጋር ስቀህበታል ወይንስ ከገሊላ ሴቶች ጋር አልቅሰህለታል? ወዳጄ ሆይ፣ በዕለተ ዓርብ ከነበሩት አንተ ማንን ትመስላለህ? የቀኙ ወንበዴ ነህ ወይስ የግራው? የቆምከው ከሰደቡት ጋር ነው ወይስ ከእናቱ ጋር? የምታውቃቸውን የሌሎችን ሰዎችን ጠባይ ለማስመሰልና ይሄማ እገሌን ለመንካት ነው እያልክ ከመንፈሳዊ መጽሐፍ ውስጥ ስጋዊ ቅኔ ለማውጣት አትሞክር። እባክህ ራስህን ብቻ ፈልገው። የእግዚአብሔር ቃል መስታወት ነው።
በመስታወት ደግሞ የራስህ እንጂ የሌላ ሰው ፊት አይታይም።